بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. يقول المؤلف محمد بن عبد الوهاب في كتابه المسمى بكشف الشبهات، كشف الشبهات የሚባለው መጽሐፉ ላይ ሼክ መሐመድ ብን አብዱል ወሃብ رحمه الله አላህ ይዘንለትና ይላል፣ وآخر الرسل محمد صلى الله عليه وسلم፣ የመጨረሻ መልእክተኛ፣ መጨረሻው መልእክተኛ ነብዩ መሐመድ ሰለላሁ ረቢ ወሰላሙ ዐለይሂ እንደሆኑ ጠቆመ። መጀመሪያው ኑህ ነው ብሎ ከተናገረ በኋላ ማለት ነው። ለዚህም ማስረጃ አላህ Subhanahu Wa Ta'ala ሱረቱል አሕዛብ አንቀጽ ቁጥር 40 ላይ ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين፣ ሙሐመድ ሰለላሁ ረቢ ወሰላሙ ዐለይሂ አይደለም أبا أحد من رجالكم ከእናንተ ውስጥ ለማንም ወንድ አባት አይደለም፣ ላልወለደው ልጅ እንደው አባት አይባልም። እንግዲያስ ሙሐመድ ሰለላሁ ረቢ ወሰላሙ ዐለይሂ ولكن رسول الله وخاتم النبيين የአላህ መልእክተኛና የነብይ መደምደሚያ መጨረሻ ነው ሲል ተናግሯል። እዚህ የግልጽ መረጃ ነው። ነብዩም ሰለላሁ ረቢ ወሰላሙ ዐለይሂ በአንደበታቸው በቃላታቸው ሲናገሩ ወኸተመ አላሁ ቢል አንቢያ ብለዋል። አላህ በእኔ ነቢያቶችን ቋጭቷል፣ በእኔ ደምድሟል። ከኔ በኋላ ፈላ ነብየ ባዕዲ ብለዋል። ከኔ በኋላ ነብይ የለም ብለዋል። የሚላክ ነብይ የለም። ግን ኢሳ ሰለላሁ ረቢ ወሰላሙ ዐለይሂ በህይወት አለ፣ ወደ ሰማይ ላይ ነው ያለው። አሁን አኺረት ዘመን ላይ ወደ ታች ይመጣል፣ ወደ መሬት። ኢሳ የሚመጣው አዲስ ነብይ ሆኖ አይደለም። እንደገና ደግሞ አዲስ ሸሪዓ ይዞ አይደለም የሚመጣው። በነብዩ ሰለላሁ ረቢ ወሰላሙ ዐለይሂ ሸሪዓ ነው የሚሰራው። ያንን ነው እንትን የሚለው እንዳማኝ ሆኖ ማለት ነው እንጂ ሌላ አዲስ የሚያመጣው ነገር የለም። وهو ነብዩ መሐመድ ሰለላሁ ረቢ ወሰላሙ ዐለይሂ ከሰረ صور هؤلاء الصالحين የነዚህ የሷሊሆችን ቅርጻ ቅርጽ ሰባበረ። የነማን صور هؤلاء الصالحين የሚጠቁመው ተኋላ ያሉት ወድና ሱዋ የጉስና የዑቅ ነስር ናቸው። ግን የነ ኢብራሂምና ዞሮ አላኩል ያህል የታቦቶችን የአስናሞችን ታላ ሌላ የሚገዙ አካሎች ጥሩም ሰው ሆኖ የመጥፎ እነ ኢብራሂም ሁላ ሱራ አለ፣ የሌሎች ሌሎችም ሁላ ሱራ አለ። ሷሊሆች ሰባብረዋል። ካዕባ ላይ ማለት ነው። ፈትሁ መካ መካን በድል በተጎናጸፉ ጊዜ 360 ታቦት አግኝተው ነበር ላው ላይ ያንን ሰባብረዋል ያሉ ነው ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ። ከሰረ ሱወር አልአስናም ወዛሊከ የውም አልፈትህ፣ የፈትሁ መካ ቀን ነው። ካዕባ ሲገቡ በእሷ ዙሪያ 360 ታቦት አገኙ። ከነዛ ውስጥ እንዲያውም የኢብራሂምና የሌሎችም የነቢያቶች ሱራ አለ። እጃቸው ላይ አዝላም አዝላም አስይዘው ማለት ነው። አዝላም ማለት ይሄ ድል መፈለጊያ ወይም ዕጣ መጣጠያ እንጨት አስይዘው ስለው አስቀምጠዋቸው ወላሂ ለሚስተቅሲማ ቢዛ እንደ እድል እንዳልፈለጉ በዚህ ዕጣ እንዳልጣሉ እያወቁ ነው ይሄን ያደረጓቸው እያሉ በእጃቸው ላይ ባለው እንጨት ካሴ ወይም ደግሞ ዘንግ ነገር ይዘው ወጋ እያረጉ ሰበር እያረጉ ጃአ አልሐቁ ወዘሀቀ አልባጢል ኢነል ባጢለ ካነ ዘሁቃ እያሉ ሐቅ መጣ ባጢል ተደመሰሰ፣ ባጢል ተደምሳሽ ነው እያሉ ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ የሰባበሩበት ሁኔታ ይኖራል።
ታቦትን ማለት ነው። በካዕባ ዙሪያ ላይ ታቦት አይሸጥም ወይም ደግሞ አይጠቀምም፣ መጠቀሚያ አይደረግም፣ መሰባበር ነው፣ ያ ነገር የለውም። أرسله الله አላህ Subhanahu Wa Ta'ala ነብዩ መሐመድን ሰለላሁ ረቢ ወሰላሙ ዐለይሂ ልኳቸዋል። إلى أناس يتعبدون አምልኮ ወደሚያደርጉ ሰዎች፣ ትክክለኛ ኢባዳ አይደለም ግን ኢባዳ፣ ግማሹ ለጅን፣ ግማሹ ለሰው፣ ግማሹ ለመላእክታ፣ ግማሹ ለእንጨት፣ ግማሹ ለተለያየ አካል ኢባዳ ያደርጋል። ويحجون ሐጅ ወደሚያደርጉ ሰዎች፣ ትክክለኛ ሐጅ አያደርጉም ግን ለነ ናኢላ፣ ለነ ናሲፋ፣ ለተለያዩ ነገሮች ነው ሐጅ የሚያደርጉት። ويتصدقون ሰደቃ የሚሰጡ ወደሆኑ ሰዎች ነው የላከው። ويذكرون الله كثيرا በስፋት አላህንም የሚያስታውሱ ወደሆኑ ሰዎች፣ ዚክር ወደሚዘክሩ ወደሆኑ ሰዎች ነው የላካቸው። ግን ولكنهم يجعلون بعض المخلوقات وسائط بينهم وبين الله ከፊል ፍጡሮችን ولكنهم ነገር ግን ኢባዳ ከማረጋቸው ጋር፣ ሐጅ ከማረጋቸው ጋር፣ ሰደቃ ከመስጠታቸው ጋር፣ ዚክር ብዙ ዚክር ከመዝከራቸው ጋር ولكن يجعلون بعض المخلوقات ከፊል ፍጡሮችን ያደርጋሉ وسائط አማካይ፣ አማላጅ እንደማለት መካከል ላይ ያለ፣ بينهم وبين الله እነሱና አላህ መካከል የሚያቃርባቸው የሚያማልዳቸው አዳራሽ አማላጅ ያደርጋሉ። የቁሉን ይላሉ። ለምንድን ነው ቀጥታ አላህን የማትጠይቁት ለምንድን ነው ተብለው ሲባሉ ይላሉ ኑሪዱ ሚንሁም ተቀሩበ ኢለላህ ወደ አላህ በእነሱ መቃረብን ፈልገን ነው ይላሉ። ያነሱ እኮ እንደማይፈጥሩ እናውቃለን። እነሱ እንደማይሰጡ እንደማይነሱ እናውቃለን። እንደማያከብሩ እንደማያደህዩ እናውቃለን። እንግዲያስ እንደው ሳሊሆች ስለሆኑ ጥሩ ሰዎች ስለሆኑ ከኛ የተሻሉና ከኛ የበለጠ እውቀት ያላቸው አላህን ፈሪ የሆኑ ስለሆኑ ወደ አላህ እንዲያቃረቡን እንጂ ሌላ አይደለም ይላሉ። ወኑሪዱ ሸፋዓተሁም ዐንደህ የነሱም ምልጃ አላህ ዘንድ እንፈልጋለን። ተምሳሌም ሲያቀርቡ ምን ይላሉ? ለምሳሌ እንዴ አንተ አንድ መንግስት ጋራ በቀጥታ ትሄዳለህ እንዴ? የመጀመሪያ ክልል መንግስት ቀበሌው፣ ተቀበሌው ወደ ክልል መንግስት፣ ተዛ ቀበሌው ወደ ወረዳ፣ ተወረዳ ወደ ክልል መንግስት፣ ተዛ ወደ ሲል ሲል ነው መንግስት የምገባው እንጂ ቀጥታ በር ተቆርቁሮ አይገባም ይላሉ። ለምሳሌ مثل الملائكة መላእክቶችን ያማልዱናል፣ ያቃርቡናል፣ አላህ ዘንድ ያዳርሱናል ይላሉ። ዒሳ ብኑ መርየምን ሌሎችንም ወኡናፊ ገይሪህም ከኒህ ሌላ ያሉ ሰዎችንም من الصالحين ያማልዱናል፣ ያቃርቡናል እያሉ ይህን የሚያደርጉ ወደሆኑ ሰዎች ነው አላህ ያላካቸው። እንግዲህ አላህ Subhanahu Wa Ta'ala ያው ነብዩን ላካቸው ወደ ሰዎች አላህን የሚገዙ፣ ሐጅ የሚያደርጉ፣ ሰደቃ የሚሰድቁ፣ በርካታን ዚክር የሚዘክሩ የሆኑ ሲል ሐጅ ለማድረጋቸውም لبيك اللهم لبيك لبيك لا شريك لك إلا شريكا هو لك تملكه وما ملك ይላሉ። ይቀለቀላሉ። ሸሪካ ያለህም አንድ ብቻ ሸሪካ አለክ፣ ለአንተው ሐጅ መተናል እያሉ ኧረ ለሌላም ለሌላም ይሐረማሉ። أي أن الله بعث رسوله محمدا صلى الله عليه وسلم إلى قوم يتعبدون لكنها عبادة باطلة باطل የሆነ ኢባዳ ነው የሚያደርጉት። ما أنزل الله بها من سلطان መረጃ ያላወረደበት የሆነ ሰደቃም ሲሰሩ ويفعلون كثيرا من أمور الخير በርካታን ኸይር ይሰሩ ነበር። لكنها لا تنفعهم ለምን? لأنهم كفار قدمنا إلى ما عملوا من عمل فجعلناه هباء منثورا ብሏል። በክህደት የተሰራ ስራ ولو أشركوا لحبط عنهم ما የሰሩት ያው እንደሚሰረዝና ጥቅም አልባ እንደሚሆን አላህ Subhanahu Wa Ta'ala ተናግሯል። በሽርክ ተሞልቶ እንትን የተባለ ኢባዳ ማለት ነው። ومن شرط التقرب إلى الله أن يكون አንድ ሰው ወደ አላህ ለመቃረብ መስፈርት ተቃራቢው ሰውዬ ምን መሆን አለበት? መስፈርቱ ሙስሊም መሆን አለበት። እነሱ ሙስሊሞች አይደሉም ያቀርቡናል ብለው ሲሉ ማለት ነው። ያቀርቡናል ብለው ونريد شفاعتهم عند الله እያሉ ሲሉ أي أنهم إنما يعبدون هذه الأصنام ታቦትን የሚገዙት ታቦትን የሚያመልኩ ለምንድን ነው? ያማልድናል፣ ወደ አላህ ማቃረብን ያቃርቡናል እያሉ የሚል አቋም አላቸው። ለምሳሌ ልጅን ያርዱና ወይ ለዛር ያርዱና ወይም ደግሞ የተለያየ የሆነ ክንዋኔን ያከናውኑና ለምንድን ነው ሲሏቸው ኢባዳ እኮ ነው፣ እኛ ما نعبدهم إلا ليقربونا إلى الله زلفى ይላሉ። ወደ አላህ ማቃረብን እንዲያቃርቡን እንጂ ለሌላ አይደለም። ኢባዳውን አድርገው እንዲያቃርቡን ነው ይላሉ፣ እንዲያማልዱን ነው ይላሉ። ይሄ ምንም የሚጠቅም ነገር የለም። فما تنفعهم شفاعة الشافعين ብለው ፋይዳ የለውም። ዝም ብለው በክህደት በኩፍር በሽርክ በባጢል የተሞላ የሆነ ስለሆነ እነሱን የሚጠቅማቸው ጉዳይ ጭራሽ አይደለም ነው። فبعث الله محمدا صلى الله عليه وسلم አላህ Subhanahu Wa Ta'ala ነብዩ ሙሐመድን صلى الله عليه وسلم ላከ። يجدد لهم دين أبيهم إبراهيم عليه السلام የአባታቸውን የኢብራሂምን ዲን ለነሱ እንዲያድስላቸው ነው የላከው አላህ Subhanahu Wa Ta'ala ማለት ነው። የአባታቸውን የኢብራሂምን ዲን እንዲያድስላቸው ነው። يجدد لهم ለሰዎች እንዲያድስላቸው دين أبيهم إبراهيم። ለምን فاتبع ملة أبيك إبراهيم ነው ያላቸው። لقد كان لكم في إبراهيم والذين معه أسوة حسنة إذ قالوا لقومهم إنا براء منكم ومما تعبدون من دون الله كفرنا بكم وبدا بيننا وبينكم العداوة إلى آخر الآية። አባትህን የኢብራሂምን መንገድ ተከተል፣ እናንተም ኢብራሂምና ኢብራሂም ጋር ባሉ ታማኞች ጥሩ መከተል አላችሁ እያለ ነው የተናገረው። ኢብራሂም ትክክለኛ ሙስሊም ነው። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ولم يكن من المشركين شاكرا لأنعمه اجتباه وهداه إلى آخره። ትክክለኛ አይሁድም አይደል፣ ولكن كان مسلما حنيفا ሙስሊም ነው፣ ተባጢል ወደ ሐቅ የተዘነበለ የሆነ እንደሆነ አላህ Subhanahu Wa Ta'ala ግልጽ አድርጎ አብራርቷል። ويخبرهم أن هذا التقرب والاعتقاد محض حق الله تعالى እንዲነግራቸው ነው አላህ Subhanahu Wa Ta'ala ነብዩ መሐመድን የላከው ሰለላሁ ረቢ ወሰላሙ ዐለይሂ። ምን ብሎ እንዲነግራቸው? أن هذا التقرب በእናንተ አባባል ተአላህ ሌላ ላሉ አካሎች ኢባዳ እያረጋችሁ ያቃርቡናል የምትሉት፣ ለምሳሌ እርድ እያረዱ ያቃርቡናል ይላሉ። ካላህ ሌላ ያሉትን ሰዎች እስቲጋሳ ተወሱል እነሱን ስጡን፣ رجال الله رجال الله أغيثونا بالله እያሉ፣ رجال الله رجال الله أغيثونا بالله ባላህ ይዘናችኋል፣ ባላህ እነሱ አላህ ወደ እነሱ ነው ሽማግሌ የላኩት። አላህም ወደ እነሱ ሽማግሌ ልከው أغيثونا بالله በአላህ ይሁንባችሁ ስጡን ብለው ለምንድን ነው ሲሏቸው እንዲያቃርቡን ነው ይላሉ። ይሄ የምታደርጉት أن هذا التقرب ያቃርበናል እያላችሁ ወደ አላህ ያቃርቡናል ብላችሁ ለነሱ የምታደርጉት አምልኮ والاعتقاد የምታምኑበትም እምነት ይሄ محض حق الله تعالى ጥርት ያለ ያለ ሐቅ ነው። محض ማለት خالص እንደማለት ነው። ሌላ ሊቀላቀለው ሌላ ሊደባለቀው ለሌላ ሊሆን የማይገባ ላላህ እንጂ ጥርት ያለ ያለ ሐቅ ነው። لا يصلح منه شيء لغير الله ከሱ አንድም ነገር قل وكثر ትንሽም ሆነ ብዙ لغير الله ሊደረግ የማይገባ የሆነ እንግዲህ ግልጽ እንትን ነው ገላለጽና ማብራራት ነው። لا لملك مقرب አይገባም። ይሰጣል ይነሳል ተብሎ ላ ወደ አላህ ቀረቤታ ያለው መላኢካ ቀረቤታ አላቸው መላኢኮች። لن يستنكف المسيح أن يكون عبدا لله ولا الملائكة المقربون ብሏል። ሙቀረብ ናቸው መላኢኮች አላህ ዘንዳ። ولا لنبي مرسل ለተላከ ለሆነ ነብይም ሆነ አይገባም። አላህ Subhanahu لا يرضى يشرك معه أحد ከሱ ጋር አንድም ሊጋራበት አይወድም። እንደውም በሐዲሰ ቁድስ ነብዩ صلوات ربي وسلامه عليه አላህ ብሏል አሉ፣ من عمل عملا ሐዲሰ ቁድስ ነው፣ ስራን የሰራ أشرك فيه معي غيري በሚያደርገው ኢባዳ ከኔ ጋር ሌላን አካል አጋርቶ ከሰራ تركته وشركه እሱንም ያንንም ትቼዋለሁኝ፣ እንደውም ለዛው ለሰራው ነው ከኔ የሚከጅለው ነገር እንዳይኖር ሲል ተናግሯል ብለዋል። ጭራሽ لا لملك مقرب ولا لنبي مرسل የእሱን ሀቅ ለሌላ ምንም እንትን አይባልም። فضلا عن غيرهما ከመላኢካና ከነብይ ሌላ ያለውን ተውና ለነሱ እንኳን አይሆንም። እንግዲህ ክብር አላቸው የሚባሉት እነዚህ ነበሩ። ሌላውን ተውና ለነዚህ እንኳን አልሆነም ነው። ለሌሎቹማ እንዴት ይሆናል? እንግዲህ እንዲህ አድርጎ ሰውየው ኢባዳ ቢያደርግ ሽርኩ እንትን ያው ሽርክ ነው። ሽርክ ያለበት ስራ ደግሞ አላህ Subhanahu Wa Ta'ala إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار ብሎ እነሆ በአላህ ያጋራ በሱ ላይ ጀነትን ክልክል እርም አድርጎበታል፣ መኖሪያው እሳት ነው። ዛሊም ስለሆኑ እንዲህ አይነቶቹ ሰዎች ለዛሊሞች ረዳት የላቸውም ሲል ተናግሯል። ምንም አላህ Subhanahu Wa Ta'ala ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط أن اعبدوني هذا صراط مستقيم. وإلا አላያማ አሉ አላያማ وإلا አላያማ فهؤلاء المشركون እነዚህ ሙሽሪኮች አሁን ከአላህ ሌላ አላህ እንጂ ሌላ የማይችለውን ከአላህ ሌላ ካሉ አካሎች እርዳታ እየጠየቁ በሽታ ሲታመሙ አሽሩም ብለው ይጠይቃሉ። ሩቅ ያውቃሉ ብለው ይፈሯቸዋል። ልጅ ስጡን ብለው ከእጅ እንትን ይላሉ፣ ያስራሉ። በተለይም እንደው ይሄ ወልይ ቦታ የተባለ ቆጥቋጦዎቹ ናቸው የቀሩ፣ ገንዱን ገንድ ሰውልኛል ቆጥቋጦዎቹ ቀርተዋል ይላል። ሰውየውን ግን ልጆቹ ቀርተዋል ሲሉ ገና እፈታችኋለሁ እያሉ እያሰቡ ወኢላ ላ فهؤلاء المشركون እነዚህ ሙሽሪኮች يشهدون أن الله هو الخالق ብለው ያምናሉ እኮ። أشهد أن لا إله إلا الله ይላሉ፣ أشهد أن محمدا رسول الله፣ ይሰግዳሉ፣ ይጾማሉ፣ ሐጅ ያደርጋሉ። ግን እዚህ መጥተው የሞቱትን ሸሂዶች እና ሐምዛን ለምነው ይሄዳሉ። ነብዩን ለምነው ነው የሚሄዱት። ብዙዎቹ ተውሂድ የሌላቸው ማለት ነው። ጠዋፍ ሲያደርጉ በቃ እንግዲህ ነብዩ መጥቼልሃለሁ እንግዲህ እንዲያረኩ አድርጉ يشهدون أن الله هو الخالق እንደሆነ ያምናሉ። ኻሊቅ ነው፣ ከአላህ ሌላ ኻሊቅ የለም ይላሉ። وحده ብቸኛ ኻሊቅ ነው። لا شريك له ሸሪካ የለውም ይላሉ። وأنه لا يرزق إلا هو ከሱ ሌላ ሰየሽ የለም ይላሉ። ولا يحيي ولا يميت إلا هو ሕያው የሚያደርግ ገዳይ እሱ እንጂ ሌላ የለም ይላሉ። ولا يدبر الأمر إلا هو ነገር ዓለምን የሚያስተናብር ከእሱ ሌላ እርሱ እንጂ ሌላ የለም ይላሉ።
ቁረይሾች ነው አሁን ለአዋሙ ነው።
ያው ሁሉ የሀገራችን ሲሆን ማለት ነው። ሰማይ ማን ፈጠረ ብትለው ማን እንትን ይላል? ማን ህይወት ሰጠ ብትለው ማን እንደው አንድ አንድ የጠናበት ካልሆነ ሺዎቹ የሚል እንደው ቀላል ነው። አብዛኛው እንደው ቀላል ነው። ይሄን ኢንካር የሚያደርግ የለም። በጣም ይሄ እንትን እያሉ እዛው ግን ያውቃሉ፣ ወልዮቹም ያውቃሉ፣ ይሰጣሉ ይላሉ። በጎን ፈጣሪነት ላይ وأن جميع السماوات ومن فيهن አጠቃላይ ሰባት ሰማያትና ሰባት ሰማያት ውስጥ ያለ በሙሉ والأراضين السبع ሰባት ምድሮችና ومن فيهن ሰባት ምድሮች ውስጥ ያለ አጠቃላይ كلهم عبيده የአላህ ባሪያ እንደሆነ ያምናሉ። ሁሉም የአላህ ባሪያ እንደሆነ ያምናሉ። كلهم عبيده وتحت تصرفه وقهره ከአላህ ተሰሩፍ ስር አላህ ነው የሚያስተናብረው። ከአላህ ተሰሩፍ ስርና ከአላህ ኃይል ስር ነው ብለው ያምናሉ። ግን مع ذلك ይህን ከማለታቸው ጋር ሺዎቹም ይሰጣሉ፣ ያከብራሉ፣ ይነሳሉ፣ ሩቅን ያውቃሉ። ቀደም እንደው ኧረ እንደውም የሚያደርጉት ኢባዳ አላህን ከሚፈሩ የበለጠ ሺዎቹን ይፈሯቸዋል። ሶላት ውስጥ ሲቆም ጣጣ የለውም፣ እየተገለባበጠ እየዞረ አይኑን እያፈጠጠ ወደ ላይ ወደ ፊት እዛ ሲቆም ግን እግሩ ኮሸሽ እንዳትል ቀኝ እጁን አውጥቶ እንደው ቀስ ብሎ ነው ጭንቅላቱን ደፍቶ እንትን የሚለው፣ ያውቁብኛል ነው የሚለው። በቃ ልትቆረጥ አንተ ምን ነካ ነው ማለት ሲሉ በአላህ ሸምደዶ ይሞላል። በአላህ በሌላ ግን በሌሎቹ አካሎች ግን ሆይ ደግሞ እኔ እንኳን እንደፈቀደው ዘርማንዘሮችና ልጨርስ እንዴ ነው የሚለው። የሆነው ይሁን እንግዲህ እውነቱን ተናግሬ ለምኜም ቢሆን እከፍላለሁ ነው የሚለው። እንግዲህ የተለያየ ነገር ወስዶ ከሆነ ይሄ ተውሂድ ሩቡብያን ኢንካር አያደርጉም። ተውሂድ ኡሉሂያ ላይ ነው ኢንካር ያላቸው ማለት ነው። ያ ነው ችግሩ እንጂ ሌላው እንትን ነገር የለም። እዚህ ይላሉ يقول رحمه الله إن هؤلاء المشركين الذين بعث فيهم رسول الله صلى الله عليه وسلم ወይም بعث فيهم رسول الله አላህ ውስጣቸው መልእክተኛውን የላከባቸው የሆኑ ህዝቦች يقرون بأن الله وحده هو الخالق وأنه هو الذي خلق السماوات والأرض وأنه هو الذي خلقهم وأنه هو المدبر للأمور كما ذكر الله عنهم في قوله ولئن سألتهم من خلق السماوات والأرض እንደው ሙሽሪኮች እኮ ናቸው እንደውም ይሄን የሚያምኑት። ولئن سألتهم የመካን ከሃዲያኖች من خلق السماوات والأرض 360 ታቦት ይዘው من خلق السماوات والأرض ولئن من خلق ብለህ ብጠይቅ ليقولن خلقهن العزيز العليم እንደው العزيز العليم እያሉ ይሄን ሁላ እያሰበቱልን ነው። 360 ታቦት ካዕባ ላይ ብቻ ነው ያለው እንጂ በየኪሳቸው በየቤታቸው ያለውን አይደለም። እነዚህማ ታቦት አናመልክም እያሉ በአላህ ብቻ ነው የምናምነው እያሉ ይህንን አያምኑም ለማለት ብዙ የሚያነጋግር ጉዳይ አይኖርም ማለት ነው። والآيات في هذا المعنى كثيرة لكن هذا لا ينفعهم። ይህን እያመኑ ምንም የተውሂድ ሩቡብያ ነው። واعلم أن الإقرار بالربوبية እርግጥ ተውሂድ ሩቡብያን ሰውየው ካመነ በተውሂድ ሩቡብያ ካረጋገጠ ተውሂድ ኡሉሂያ ማረጋገጥ ያስገድደዋል። يستلزم الإقرار بالألوهية በዛ ማመን አለበት። وأن الإقرار بالألوهية በኡሉሂያ ደግሞ ማመን ተውሂድ ሩቡብያን ያስይዛል። متضمن ነው እዛ يستلزم እዛ متضمن ያው أما الأول የመጀመሪያው ሩቡብያ هو دليل مستلزم أي أن الإقرار دليل مستلزم لمن أقر به أن يقر ለምሳሌ ፈጣሪ አላህ ነው፣ ሰጪ ነሺ አላህ ነው፣ ተቆጣጣሪ አላህ ነው፣ አስተናባሪ አላህ ነው ካለ ይህ ነው ላልከው ጌታ ላመንክበት ጌታ አምልኮ ለሱ እንጂ ሌላ እንደማይገባ እመን ወይም ማመንን እላው ላይ ያው የሚያስዝ የሆነ ነው። በዛኛው ብቻ አምኖ ይሄኛውን ከተወው ما ينفعهم ሙሽሪኮች እነ አቡ ለሀብ እና አቡ ጀህል ያምናሉ፣ ግን ما ينفعهم አልጠቀማቸውም። ምንም የጠቀማቸው ነገር የለም። فإذا أردت ባወክ ጊዜ እንግዲህ فإذا أردت አንተ ታወክ أردت الدليل መረጃ አንተ ተገነዘብክ لا فإذا أردت الدليل መረጃን ተፈለክ ማለት ነው። أردت أراد فإذا أردت الدليل መረጃን ከፈለክ على هؤلاء الذين قاتلهم رسول الله صلى الله عليه وسلم يشهدون بهذا በዚህ እያመኑ ነብዩ የተዋጓቸው ለመሆኑ على أن هؤلاء እነዚህ الذين قاتلهم رسول الله ነብዩ የተዋጓቸው የሆኑ يشهدون بهذا ፈጣሪ አላህ ነው፣ ሰጭ አላህ ነው፣ ሕያው አድራጊ አላህ ነው፣ ገዳይ አላህ ነው፣ ሰጭ ነሺ አላህ ነው፣ አክባሪ አደይ አላህ ነው፣ አስተናባሪ ሀያላን አላህ ነው እያሉ እያመኑ የተዋጓቸው ለመሆኑ መረጃን ለማወቅ ከፈለክ ምንድን ነው መረጃ? ይህን እያደረጉ ነብዩ የተዋጓቸው ለመሆኑ ብለክ ለመረዳት ለመገንዘብ ከፈለክ فاقرأ قوله تعالى ሱረቱ ዩኑስ 31 አንቀጽ ቁጥር ላይ አንብብ አንብብ ምን የሚለውን قل ብለህ በል من يرزقكم من السماء والأرض ከሰማይ ዝናብ አውርዶ ከምድር ቡቃያ አብቅሎ የሚሰይሳችሁ ማን ነው ብለህ ጠይቃቸው። أمن يملك السمع والأبصار መስሚያና ማያቻንስ የሚመልክ ማን ነው? በማን ቁጥጥር ስር ነው ያለው? ومن يخرج الحي من الميت ሕያውን ከሙታን የሚያወጣስ ማን ነው? ከሙእሚን ማለት ከካፊር ሙእሚንን ማለት ነው። ወይም ከእንቁላል ዶሮን ማለት ነው። ወይም ከደረቅ ቅንጣት ወይ ፍሬ ማለት ነው፣ እርጥብ በቃይን ማለት ነው። ወዩኽሪጁ الميت من الحي መይትን ደግሞ ከህያው የሚያወጣ ማን ነው? በተቃራኒ ከአማኝ ካፊርን፣ ከዶሮ እንቁላልን፣ ከእርጥቡ ፍሬ እሸቱ ተንትኑ ደረቁን። ومن يدبر الأمر ነገር ዓለማትንስ የሚያስተነትን የሚያስተናብር ማን ነው? አስተናባሪ፣ ሰጭነሽ፣ ፈላጭ ቆራጭ፣ አክባሪ፣ አዳሂ ሁሉንም የሚያስተናብር ማን ነው ብለህ ጠይቅ። በዚህን ጊዜ መልሳቸው ምን ይሆናል? ፈሰየቁሉነ አላህ ይላሉ። አላህ ነው ይላሉ። ታያስ በላቸው። ፈቁል አፈላ ተተቁን አላህን አትፈሩም እንዴ? ታያ አላህ ነው እያላችሁ ለምን በሱ ታጋራላችሁ? ለምን አላህ ነው እያላችሁ ለምን በሱ ታጋራላችሁ? ለምን ሌላ የሚሰጥ የሚነሳለ ትላለህ? ለምን ሌላ የሚያከብራለ ትላለህ? ለምን ሌላ ለምን ታጋራላችሁ? የሱን ሐቅ ለሌላ ለምን ትሰጣላችሁ ነው። በዚህ ታመናችሁ إذا كنتم تقرون بهذا أفلا تتقون الله الذي أقررتم له بتمام الملك وتمام التدبير وأنه وحده الخالق الرازق المالك للسمع والأبصار المخرج للحي من الميت وللميت من الحي المدبر لجميع الأمور። እንደዚህ ነው ብላችሁ ያመናችሁበት የሆነውን ጌታ ለምንድን ነው ተያይ የማትፈሩት? استفهام التوبيخ ይባላል። የማጭፈርፈር ማስረዳትና ማስገንዘብ ማለት ነው። እንዴት ይሄን በዚህ እያመናችሁ እንዴት ትክዳላችሁ ነው ነገሩ። ይሄ ያው እንዲህ እያሉ ይህን እያመኑ ነው ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ የተዋጓቸው። ተውሂድ አልኡሉሂያ ለአላህ አንሰጥም ወይም ተውሂድ አልኢባዳ ለአላህ አናደርግም በሱ አናምንም ብለው ሲሉ ነው በዚህ እያመኑ የተዋጓቸውና የተጋደሏቸው ጦር የከፈቱት ከነሱ ጋር ማለት ነው። ይችና አንዷን አያት ፈኢዛ ተሐቀቀት ብለን አለው ላይ እናቆማለን። ወቀውሉ ይህንንም ማንበብ ፈቅራ ቀውለህ አሁንም ሁለተኛ እንደመረጃ ነው። ቁል ብለህ በል ሊመን አልአርዱ ምድር ለማን ነች ብለህ በላቸው። ሱረቱል ሙእሚኑን 84 እስከ 89 አንቀጽ ቁጥር ነው። የማናም ምድር በላቸው። ወመን ፊሃ መሬት ውስጥ ያለም አጠቃላይ የማን ነው? إن كنتم تعلمون አዋቂ ከሆናችሁ እስኪ ንገሩኝ፣ እውቀት ካላችሁ የምታውቁ የምትረዱ የምትገነዘቡ ከሆነ የማን ነው በላቸው። سيقولون لله የአላህ ነው ይላሉ። አጂብ ተውሂድ ሩቡብያን አመኑ። ታያስ قل ብለህ በላቸው أفلا تذكرون ታያ ይህ አላህ ነው ብላችሁ ያመናችሁበትን ጌታ አታስታውሱምን? አላስታውሱ አትገነዘቡም እንዴ? ለእርሱ እንጂ ኢባዳ ለሌላ ለማንም አይገባም። ይሄንንም ጨምሩ እዛው ላይ ነው። قل ብለህ በል ሁለተኛ ጥያቄ من رب السماوات السبع ورب العرش العظيم የሰባት ሰማያት ጌታና የግዙፉ የአርሽ ጌታ رب العرش العظيم የግዙፉ የአርሽ ጌታ ማን ነው ብለህ ጠይቃቸው። سيقولون لله እሱማ የአላህ ነው፣ ተቆጣጣሪው መላኪው አላህ ነው ይላሉ። ቅድም أفلا تذكرون ነበር ያለው። አሁን ደግሞ قل أفلا تتقون ታያ አላህን አትፈሩም? መጀመሪያ ላይ አንድን ሰው ሲመከር ምንድን ነው የሚባለው? አስታውስ ነው የሚባለው። ከዛ በኋላ እንደገና ደግሞ እንዴ አላህን አትፈራም እንዴ እያወቅ قل ብለህ أفلا تتقون አላህን አትፈሩምን? ታያ እንዲህ አይነቱን ጌታ ልትፈሩት አይገባምን? ትፈሩት ይገባል ነው። قل ብለህ በል من بيده ملكوت كل شيء የሁሉም ነገር መቆጣጠር በእጁ የሆነለት ጌታ ማን ነው? ማን ነው? بيده በእጁ ملكوت ግዛት ያለው كل شيء የሁሉም ግዛት በእጁ የሆነለት ማን ነው በላቸው። የሁሉም ግዛት በእጁ ያለው ሁሉም ስልጣን وهو يجير የሚጠብቅ ሌላን ማለት ተቆጣጣሪ የሆነ ማለት ነው። ባጭሩ የሚቆጣጠር ወይም የሚጠብቅ ሁሉንም ولا يجار عليه ተቆጣጣሪ የሌለው ወይም ጠባቂ የሌለው እሱ የሚጠብቅ የሚቆጣጠር ተቆጣጣሪ የሌለው በእጁ የሁሉም ስልጣን የሁሉም ግዛት እጁ ላይ ያለለት ማን ነው በላቸው። إن كنتم تعلمون አዋቂ ከሆናችሁ። سيقولون لله፣ እሱማ የአላህ ነው አላህ ነው ይላሉ። እሱ ነው ሁሉም የሚጠበቅም የማይጠበቅም አላህ ነው ይላሉ። የአላህ ሐቅ ነው ይሄ ይላሉ። قل فأنى تسحرون እንዴት ተያተ ሐቅ ታፈነግጣላችሁ በላቸው። يعني فأنى تصرفون እንደማለት ነው። እንዴት ትዞራላችሁ ተሐቅ ወደ ሌላ ወደ ባጢል ይሄን እያወቃችሁ ይህ ሊሆን ይገባልን? አይገባም ነው። غير ذلك من الآيات ተይም ሌላ በርካቶች ሆኖዎች አሉ። እነዛን ሁላ ያው አውቀህ ተረድተህ እንደ መረጃ አድርገህ ልትጠቀም ይገባል። ይህን እያመኑ ነው ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ የተዋጓቸውና ጦር ሜዳ ላይ የተፋለሟቸው። ይህም ማመናቸው ዲን የከተታቸው አልሆነም ነው።